ችግር የለም። 887 ማለት ነው። 77 87 እንዲህ ይላል። حدثنا قتيبة፣ ይህን ሐዲስ ከቁተይባ ነው የተወራው። ከዛ ከጀሪር፣ ከዓጣ፣ ከዛ ሰይድ ብን ጁበይር፣ ሰይድ ብን ጁበይር ደግሞ ከእብኑ አባስ ወይ ከአብደላህ ብን አባስ ማለት ነው። ምን አለ? የአላህ መልእክተኛ እንዲህ አሉ፣ نزل الحجر الأسود፣ ሐጀር አልአስወድ ወረደ፣ ከጀነት ወረደ። በጣም ነጭ ሆኖ ከወተት በላይ የነጣ ሆኖ ነው የወረደው። فسودته خطايا بني آدم፣ የአደም ልጆች ወንጀል ወይ ኃጢአት ይህን ሀጀረል አስወድን ጥቁር አደረጉ ይላል። قال አለው ማን ሐዲሱን እየዘገበ وفي الباب፣ በዚህ ባብ ወይ በዚህ ርዕስ ላይ عن عبد الله بن عمرو፣ ከአብደላህ ብን ዐምርና ከአቢ ሁረይራ የተዘገበ አለ። قال أبو عيسى፣ አቡ ዒሳ የሚባል ሰውዬ ምን አለ? حديث ابن عباس፣ የእብኑ አባስ ሐዲስ حسن صحيح። ማነው እንዲህ ያለ ያለው? قال أبو عيسى፣ አቡ ዒሳ የሚባል ሰውዬ እንዲህ አለ። ምን አለ? حديث ابن عباس፣ የእብኑ አባስ ሐዲስ حسن ጥሩ ነው፣ صحيح
ትክክለኛ ማለት ነው።
ትክክል ነው እያለ ያለው። ቆይ።
ስለዚህ ምንድን ነው የምትጨቃጨቀን?
የትርሚዚ ሐዲስ ላይ አንድ ሐዲስ حسن صحيح ስል ምን ማለት ነው እንደሆነ እዛ ላይ ገብተሽ ማጣን ትቻለሽ። ይሄ ሐዲስ
እሱን አንተ አብራራልን። ይኸው ሰሂህ ነው ብለው የውላችሁ አያችሁ። አሁን ስንናገር no እኛን አታስወሩ ምናምን ሊል ነው። ይኸው ሰሂህ እንደሆነ አመጣን። አንተ ደግሞ ተቀባይነት እንደሌለው ደግሞ ላስፋህና ክፈትና አሳየን፣ ወይም ደግሞ ተቀባይነት እንደሌለው ማስረጃ አውጥተህ አሳየን።
ችግር የለም። ልነግርሽ እኮ ነው። ቀደምም እኮ አቡ ዒሳ ነው የአብደላህ ብኑ አባስ ሐዲስ
እያለ አንተ ዳኢፍ የምትለው ለምንድን ነው?
አዎ፣ ምክንያት ስላለ ጥሩ ጥያቄ እንዲጠይቀኝ አቡ ዒሳ አሁን በራሱ ነው ያለው።
አንተ የምትለውን ሰውዬ እሱ ሳያውቀው ቀርቶ ነው።
ችግር የለም። አዎ፣ ችግር የለም። እዚህ ላይ ሊመለስልህ ጥሩ ነው። ስለ አንድ ሐዲስ ጥናት የሚያደርጉ በጣም ብዙ scholar ኦች አሉ።
እሺ፣ ማስረጃ አውጣ። እሺ፣ ማስረጃ አውጣና ይሄን ሐዲስ ዳኢፍ መሆኑን አሳየን።
አመጣለሁ፣ ችግር የለም፣ አመጣለሁ።
እኔ ሳሂህም አመጣው ከሙስናድ አህመድም ይኸውልህ፣ ሌላም ሶስተኛ ሐዲስ ላመጣ እችላለሁ። እሺ፣ ሌላም ሶስተኛ አራተኛም ላመጣ እችላለሁ።
ልታመጣ ትችላለህ። አስርም ልታመጣ ትችላለህ።
አንተ አንድ ዳኢፍ አምጣ።
ችግር የለም። ስንትም ልታመጣ ትችላለህ። ግን ሰነዶቹ ሐዲስ ሰሂህ ማድረግ የሚችለውና
ክፈትልን፣ አሁንም ክፈትልን። አሁን አንተ ዳኢፍ ያልከውን ዳኢፍ ብሎ ያብራራን ክፈትልን። አሁን ያንተ ማብራሪያ አንፈልግም፣ ማስረጃ አሁን እኛ ቀጥታ ማስረጃ አምጡ አልከን፣ ማስረጃ መጣ፣ ሳሂህ መሆኑን አሳየን።
ላይ ልነግርሽ ነው።
አንተ ክፈትና አሳየን።
እዚህ ላይ ልነግርሽ ነው።
በቃ ዳኢፍ መሆኑን እሱ ያንተ ማብራሪያ ነው።
ችግር የለም።
አንተ ክፈትና ልክ እኛ ግልጽ ከፍተን ሳሂህ መሆኑን እንዳሳየን አንተ ደግሞ አምጣልን።
አንቺ እኮ ማሳየት ሳይሆን የተጻፈ ነው ያመጣሽው።
እኮ ክፈትና አሳየን።
የተጻፈ ነው ያመጣሽው እንጂ ያሳየሽ ነገር የለም።
እኛ ሳሂህ መሆኑን አሳየን። አቡ ሐኒፍ የወንድም ዕጣ ፋንታ እንዲደርስ አታደርገና።
ሲጀመር ያመጣሽው ራሱ ሰሂህ መሆኑን አያሳይም። ችግር የለም፣ ችግር የለም።
ሳሂህ ነው ብለህ አላነበብክልንም፣ አልተረጎምክልንም። አሁን
ስለዚህ ማን ነው ሰሂህ ያለ? እኔ እኮ እሱን ያልኩህ ያለ
ራስህ እያነበብክ አልተረጎምክልንም እንዴ?
አዎ፣ አንብቤ ያለው ግን ይሄ ማለት ሐዲሱ ሰሂህ ነው ማለት አይደለም።
ስለዚህ አንተም ደግሞ አንተ ማች ሰላም ላንተ
እንዴ ጠብቂዋ፣ ምንድን ነው?
አላወጣም። ራሴ ላብራራ ነው እያለ የነበረው አሰማውም እንዴ? በቃ ይሄ ሁሉ ሲያዳርቁን የነበሩ ወንድሞቻችን አሁን ምንም ያለ እንትን ነው። ይሄንኛው ወንድማችን ደግሞ አዎ ተቀባይነት አለው አለ። እንደዚህ ነው energy የሚጨርሱት። Idiot idiot ሙስሊሞች እየገባችሁ ማለት ነው። በስነ ስርዓት ካላችሁ በስነ ስርዓት አውሩ። ማለት የማትችሉ የማትመልሱ ከሆነ በቃ አትግቡ። እኛ ጎትተን አናስገባችሁም። አውጡ ማስረጃ። ማስረጃ ከሌላችሁ አታውሩን። እኛ ሳሂ ነው ብለን አሳይተን እናንተ ዳኢፍ ነው ስትሉ አውጡ ማስረጃ ትባላላችሁ። ስትወርዱ ስናወርዳችሁ ደግሞ መልስ ልንሰጥ ነበረ አወረዱን ትላላችሁ። መልስ የላችሁም ሲጀመር። ይኸው በቃ የማይከራከር ሰው ሀዲሱ ሳሂ ነው። እሺ ሀዲሱ ላይ ከወተት የበለጠ ነጭ እንደነበረ ታምናለህ? በፊት
አ?
ነጭ እንደነበረ ታምናለህ? ይሄ ድንጋይ
ሐዲሱ ላይ እንደሚለው ነጭ ነበረ። ከዛ የሰዎች ወንጀል ሰዎች ወንጀል በመስራታቸው የእሱ ተጽዕኖ ድንጋዩን ያደረገው ጥቁር አደረገው ማለት ነው።
Okay። ስለዚህ ይሄ ሀጀር አስዋድ ከወተት የበለጠ ነጭ ነበረ። በደንብ አስተውሉ። ከዛ በኋላ ግን የአደም ልጆች ኃጢአት ተጭኖ ሳይሆን የአደም ልጆች ተጽዕኖ ሳይሆን የአደም ልጆች ኃጢአት እንትን አደረገው፣ ጥቁር አደረገው አይደለ?
ተጽዕኖ ነው።
ስለዚህ ከነጭነት ወደ ጥቁርነት የተቀየረው ለምንድን ነው? በኃጢአት ምክንያት ነው አይደል?
ሰዎች የሰዎች ወንጀል በነገራቶች ላይ ያላቸውን ተጽዕኖ ለእሱ እንትን ለማለት ነው። ሐዲሱ
ኃጢአታቸውን እየወሰደ አይደለም?
እ
ኃጢአታቸውን እየወሰደ አይደለም?
እየወሰደ እየወሰደ ምን እያጸዳ እየወሰደ አይደለም።
ኃጢአታቸውን እያጸዳ እያጸዳ ነው ኃጢአታቸውን አይደል?
ተጽዕኖ የሰዎች ተጽዕኖ በነገራቶች ላይ ያን ድንጋይ እንኳን ወንጀል ያደርገዋል፣ ጥቁር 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 አድርጎታል።
ኃጢአታቸውን እያጸዳ ነው አይደለም?
አላጸዳም። ምንድን ነው ያጸዳ የሚል ነገር የለም።
አንብበው ይሄን ሐዲስ።
አንድ refuse አደረገ።
ሐዲሱ ግልጽ ነው። ነጭ ነበረ። ከዛ በኋላ ወንጀል
አንብበው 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 አንብበው።
ጥቁር ከዚህ ውጭ ምን አለው?
አንብበው።
ሌላ ሐዲስ አምጥተን ይሄ ደግሞ
አዎ አንብበው።
እሺ፣ النبي صلى الله عليه وسلم قال مسح الحجر والركن اليماني። ይሄኛው ማለት ሰሒሑል ኡርና፣ ይሄኛው ኢማሙ አልባኒ ሰሒህ ያላሉትን ሐዲስ ሰሒህ ነው ብለህ እንትን በል አታምጣ።
ምን ሳሂህ ነው ይላል። ምን ላድርግ እኔ? አንብበው።
ሌላ ነው ሰውየው፣ ሌላ ነው እንዴ። ሰሒህ ነው ስላለ ብቻ ሰሒህ ነው የማይታወቅ ነው፣ ዘጋቢ የማይታወቅ ነው።
አሁን ደግሞ አንተም ወደ ሽምጠጣ ገባህ።
ምንድነው ሽምጠጣ?
አንብበው።
ይሄ ማን ስሙ ማን ነው የሚለው? ሰሒሁል ኡርናውጥ እንደዛ የሚባል ዘጋቢ ኡርናውጥ።
እንግዲህ ሙስናድ አህመድ ነው፣ የአህመድ ሙስናድ።
የት አለ ሙስነድ ኢማም አህመድ የሚል የለም።
3968 ላሳይህ። እሺ ቆይ።
ልክፈትለት ቪዲዮ ከፈለግ።
ሙስናድ አህመድ ሳይሆን ኢብን ሂባን።
እንዴ እሱ ዳኢፍ ሊል ነው እንዴ? አሁን ቅድም ሳሂ ሲል የነበረው?
አይ እሱ ገባ ሐዲሱን ሳሂህ አደረገውና ኃጢአቱን ሊክድ ነው። ስለዚህ ያው እንግዲህ አንቺም አንድ step ወደፊት ትሄጂና ታሳምኚዋለሽ ድጋሚ። ይኸው ኢብን ሂባን 3698 የሐዲስ number ኡ ይኸው ድንጋዩን መንካት ኃጢአትን ያጸዳል ይላል። Touching the black stone and the Yemeni corner will remove sins. 3968።
Mute አድርጓል። ወዴት ሄደ? ይሄንን አንድ ቪዲዮ ላሰማችሁ። ይሄ ድንጋይ ለምንድን ነው የጠቆረው የሚለውን ሲያብራራ አንድ ሼህ
የአደም ዘር ወንጀል ግን አጠቆረው ይላሉ ረሱል ሰለም። እንግዲህ ጊዜውን እየጠበቀ ወይም ደግሞ ጊዜው በረዘመ ቁጥር ሐጀር አልአስወድን በተነካካ ቁጥርና ወንጀል በተራገፈበት ቁጥር እየጠቆረ ይመጣል። ይሄ ደግሞ በመታጠብ የሚለቅ ጥቁረት አይደለም። አስቡ፣ በመታጠብ የሚለቅ ጥቁረት ቢሆን ኖሮ አረቦች በማጠብ አንደኛ ሊሆኑ ይችሉ ነበር፣ ሐጀር አልአስወድን በማጠብ። ነገር ግን ውስጡ ነው እየጠቆረ የመጣው። ከሐጀር አስወድ አስገራሚ ነገሮች መካከል ደግሞ ሶስተኛው ሐጀር አልአስወድ የምትመለከቱት ራሱ ሐጀር አልአስወድ አይደለም። አንዳንድ ሰው የሚመለከተው ራሱ ጥቁሩ ሐጀር አልአስወድ ነው ብሎ ያስበዋል። ግን ያ ራሱ የምትመለከቱት ሐጀር አልአስወድ አይደለም። ስምንት ፍርካሾች ናቸው እንደምትመለከቱት፣ ስምንት ናቸው እዛ ውስጥ ተለጥፈው የተቀመጡት ማለት ነው። እነዚህ ናቸው ሐጀር አልአስወድ ተብለው የሚጠሩት እንጂ ይሄ ሙሉ የተሸፈነበት ወይም ደግሞ ሙሉ ጥቁር ሆኖ የሚታየው የእሱ የሐጀር አልአስወድ ማቀፊያ ሰዎች ያደረጉት እንጂ ትክክለኛው ሐጀር አልአስወድ ስምንት ፍርካሾች ናቸው፣ እዚህ ፎቶ ላይ እንደምትመለከቱት ማለት ነው። ሌላው ከሰባቱ በጣም አስደናቂ ሊያደርገው የሚችለው ሐጀር አልአስወድን የአላህ ስብሓነሁ ወተዓላ እጅ ነው፣ ምድር ላይ የአላህ እጅ ነው ተብሎ ይነገርለታል። ለዚህም ማስረጃው አብዱላህ ብን አባስ የተናገሩት ንግግር ነው። ምን ይላሉ? አልሐጀሩል አስወድ፣ ይሄ ሐጀር አልአስወድ እኮ የሚኑላህ የአላህ እጅ ነው፣ ፊል አርዲ በምድር ላይ፣ ፈመን ሳፈሐሁ ይህንን ሐጀር አልአስወድን የዘየረ ሰው፣ የሳመ ሰው፣ ስለ መሳም በኋላ እናወራለን። የሳመው ሰው ፈከአነማ ሳፈሐ አላህ አላህን ልክ እንደ ሳመ ያክል የአላህን እጅ ማለት ነው። ወቀበለ የሚነሁ እጁን ቀኝ እጁን እንደ ሳመ ቃል እንደገባ ነው የሚቆጠረው ብለው እነ እብን አባስ ተናግረዋል ማለት ነው። እዚህ ላይ እብን አባስ ምን ለማለት ፈልገው ነው? አንድ አሚር ወይም ደግሞ አንድ አዛዥ ባለስልጣን ቢኖርና ሁሉም ሰዎች እጁን እየሳሙ ቃል ቢገቡ፣ ለሱ ቃል ቢገቡ፣ እነዛ ሰዎች ቃል የገቡ ሰዎች ተብለው ይጠራሉ። ለአላህም ቃል የሚገቡ የሆኑ ሰዎች ሐጀር አልአስወድን በመሳም ለአላህ ቃል ገብተዋል ማለት ነው። በዚህም ላይ ሐጀር አልአስወድ መስካሪ እንዲሆንም ያደርገዋል አላህ ስብሐነ ወተዓላ። ይህንንም በቀጣይ እንመጣበታለን እና በጣም አስገራሚ የሆነው አራተኛው ይህ ነው። በጣም አስገራሚው ስለ ሐጀር አልአስወድ አምስተኛው ደግሞ ከሰባቱ ውስጥ አምስተኛው ሐጀር አልአስወድን መሳም ድንጋይ ነው፣ ግን መሳም እሱን መሳም ሱና ተደረገ ማለት ነው። እንደውም ሱነተ ሙአከድ ጠዋፍ የሚያደርጉ ሰዎች በሱና ጧፍ ላይ፣ በፈርድ ጧፍ ላይ ወይም ደግሞ ተጠውዕ ዝም ብለው ተጠውዕ ጧፍ ላይ፣ በዑምራ በሐጅ እንዲሁ ተጠውዕ ዝም ብለው ጧፍ በሚያደርጉ ሰዓት መጀመሪያ ሐጀር አልአስወድን መሳም፣ ካልቻሉ ደግሞ መንካት፣ ነክተው እጃቸውን መሳም፣ ካልቻሉ ደግሞ ኢሻራ በሰላምታ ማለት ነው።
ለምንድን ነው የጠቆረው አለ? ምክንያቱም በአደም ልጆች ኃጢአት ምክንያት ነው የጠቆረው አለ። Okay፣ በአደም ልጆች ኃጢአት ምክንያት ከጠቆረ ምትክ ሆኗል ማለት ነው። ምትክ ማለት ቤዛ ሆኗል። ያ ድንጋይ ምን ነበረ በፊት? ነጭ ነበር፣ ከወተት የበለጠ በጣም በረዶ የመሰለ ነበር ማለት ነው። በጣም ነጭ ነበር። የጠቆረበት ምክንያቱ የሰው ልጆች ኃጢአት ነው። ስለዚህ በሰው ልጆች ኃጢአት ምክንያት ከጠቆረ ምትክ ሆኗል፣ ቤዛ ሆኗል፣ ወይም ደግሞ ተሸክሟል ማለት ነው። ያንን ኃጢአት ሲሸከም okay፣ የተቀየረው በምንድን ነው? እኔ እኮ በጣም የሚገርመኝ ይህ በብልሃት የተፈጠረ ተረት መሆኑ እንዴት አይገባቸው? ማለት አንድ ስጋና ደም የሌለው አንድ ግዑዝ ድንጋይ በሰው ልጆች ኃጢአት ምክንያት ከወተትነቱ ከነጭነቱ ወደ ጥቁርነት ተቀየረ የሚል ትምህርት ይኸውን ቀጥታ የክርስቶስ ኢየሱስ የማዳን ስራን እኮ ነው የሚነካው። ክርስቶስ ኢየሱስ ስለ ሰው ልጆች ኃጢአት ይሄ ድንጋይ ከየት ነው ወረደ ብለው የሚያምኑት? ከሰማይ። መጽሐፍ ቅዱስ ሙሐመድ ሳይመጣ በፊት ክርስቶስ ኢየሱስ ከየት ነው ወረደ የሚለን? ከሰማይ ወረደ። ዮሐንስ ወንጌል ምዕራፍ 6 ቁጥር 52 ላይ ከሰማይ የወረድኩ የሕይወት ሕያው እንጀራ እኔ ነኝ አለ ጌታ። ሙሐመድ መጥቶ ምን አለን? ከሰማይ የወረደ ምንድን ነው አለ? ከወተት የበለጠው ነጩ ድንጋይ ነው አለ። በምን ምክንያት ጠቆረ? በምን ምክንያት ጠቆረ ይለናል? በኃጢአት ምክንያት። ጳውሎስ ምን ይለናል? በሙሐመድ ሳይመጣ በፊት ዕብራውያን ምዕራፍ 2 ላይ በሞት ፍርሃት ውስጥ ስላሉት፣ በኃጢአት ውስጥ ስለታሰሩት፣ በባርነት ስለታሰሩት ሲል በስጋና በደም ተካፈላለን። ለማን ሲል? ስለ ኃጢአተኞች ሲል በስጋና በደም ተካፈላለን። እኛን መስሎ የመጣው ስለማን ሲል ነው? ስለ ኃጢአተኞች ሲል ነው። Okay፣ ክርስቶስ ኢየሱስ የባሪያን መልክ ይዞ የተገለጠው ለምንድን ነው? ስለ ኃጢአተኞች ቤዛ ለመሆን፣ መርገማችንን በእንጨት ላይ ሊሸከምልን የመጣው ጌታችን ኢየሱስ። ቅድም እንዳልኳችሁ ቅዱስ ጴጥሮስ ለኃጢአት ሞተን ለጽድቅ እንድንኖር ክርስቶስ ኢየሱስ መርገማችንን በእንጨት ላይ ተሸከመ እንዳለው ጴጥሮስ። እስልምናውስ ከሰማይ የወረደ ይሄ ድንጋይ ነው አለን። ለምንድን ነው የወረደው ደግሞ? የአደም ልጆችን ኃጢአት ተሸክም እንትን ብሎ ማለት ነው። በአደም ልጆች ኃጢአት ምክንያት ጠቁሮ። ይሄ ነው በነገራችን ላይ መሐመድ በእንደዚህ አይነት በብልሃት በተፈጠሩ ተረቶች ነው ሰዎችን ያሰራቸው። አሁን እኔ ጥያቄ ስምንት ፍርካሽ ድንጋዮች ናቸው ሀጀር ላስዋድ የሚባሉት አለ። ስምንቱም ፍርካሽ ድንጋይ የአላህ እጅ ነው ማለት ነው። አላህ ስምንት እጅ ሊኖረው ነው ማለት ነው። ሁለት ቀኝ እጅ ነበረ ሐዲስ ላይ እንዳለው የሚናገረው ሐዲሱ። አሁን ደግሞ ስምንት ፍርካሽ አደረጉት። ይሄ ድንጋይ ኃጢአትን ያብሳል። By the way ይሄ ድንጋይ ኃጢአትን ያብሳል። ሄደው ሲስሙት ኃጢአትን ያብሳል ተብለዋል እንደ እስልምናቸው አስተምሮ።
የሚያብስ ነው። ኃጢአትን የሚያብስ አንድ አምላክ ነው ተብሎ ነው የሚታመነው። ነገር ግን ይሄ ድንጋይ ኃጢአትን ያብስላቸዋል። ቀጥል ብሩኬ ወይም ሐቢብ ቀጥሉ።
Okay፣ ቅድም ያነበብነውን ሐዲስ ትቀበያለሽ አትቀበይም?
አልሰማሁትም። ምን ነበር? አሁን እኮ ነው ውሸት ነው ብዬ ገባት እንትኑን ኃጢአት ያስተሰርያል ምናምን ስትል ስለሰማሁ ነው እንጂ ቀድሜ አልሰማኋችሁ።
ኃጢአት ያስተሰርያል የሚለው ያ ድንጋይ ልክ ነጭ የነበረው ድንጋይ ከሰማይ ሲወርድ በሰው ልጆች ኃጢአት ሙሉ ጠቆረ፣ ፊቱ ጠቆረ ይላል። አዘነ፣ ጠቆረ ማለት ነው።
ውሸት ነው። እሺ።
ውሸት ነው። አትቀበይም ሐዲስ?
አዎ ውሸት ነው። ሲጀመር የፈጠራችሁት ነው እንጂ ይሄ እውነት አይደለም። ድንጋዩ እንደነበረ ነው።
ቪዲዮ አልሰማሽም?
የተቀየረ ነገር ምናምን እና አይጠቅምምም አይጎዳምም።
ቪዲዮን አልሰማሽም? ልክፈትልሽ።
መካድ ሳይሆን የለም፣ ይሄ ፈጠራ ነው። በጣም ብዙ ነገራቶችን እየፈጠራችሁ ስለሆነ ይሄ ለማሳመን እንትን
ሼኹም ተካደ፣ ሼኹም ተካደ። አሁን ሀዲሱን ደግሞ እናያለን።
የለም የለም፣ ወላሂ ተረት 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 አያልቅባችሁ።
177
ይሄ ተረት ተረት ነው፣ እውነት ነው። ተረት ተረት እንደዚህ አይነት በብልሃት የተፈጠረ ተረት ማን ተረት ማን ይህን ተረት እንደጻፈ ደግሞ አሁን ታነቢልናለሽ።
ተረት ተረት የእናንተ ተረት ተረት ነው።
እሺ ቆንጂትዬ፣ ጎበዝ፣ ተረት መሆኑን ማወቅሽ ጎበዝ ነሽ የኔ ቆንጆ።
ተረት ተረት ነው። የእናንተ ተረት ተረት ነው።
አህና አዳምጪ። ተረት መሆኑን ማወቅሽ አንድ ብልሃትነት ነው።
እስኪ አረብኛውን አንብቢ።
ቀጥይ። ወረደች።
ንቃቷ ግን በጣም ነው ደስ የሚለው ጌታ።
ያ።